ተመልሰናል። ፋና ሚዲያ ኮርፖሬሽን ሀሳብ ላይ ወደ እናንተ እየደረሰ ይገኛል። ስለ አብሮነታችሁ እናመሰግናለን። በዲጂታል አማራጭ የምትመለከቱን ሀሳብ አስተያየታችሁን ስለምታሰፍሩልን እናመሰግናለን። ወደ ሁለተኛው ጉዳያችን እናልፋለን። ባለፈው ሳምንት ስናነሳው የነበረ እስካሁንም በተለያዩ መገናኛ ብዙኃን ከከፍታው ዝቅ ሳይል የቀጠለ ጉዳይ አለ። በቱርክ አንካራ የተካሄደው የኢትዮጵያና ሶማሊያ የግንኙነትን የማደስና ስምምነት የመፈጸም ትልቅ ሁነት ነበር። እሱን ተከትሎ የተለያዩ ሀገራትም ስብስቦችም ሲያወድሱት ነበር። በዋናነት ኢትዮጵያና ሶማሊያ በመካከላቸው የገባውን የዲፕሎማሲ መቃቃር በሰላማዊ መንገድ ለመፍታት የኢትዮጵያንም የሶማሊያንም ጥያቄ ታሳቢ ለማድረግ ወይም ደግሞ በጋራ አሸናፊነት መርህ ላይ ተመስርቶ ሁለቱም ሀገራት ከጉርብትና ባሻገር በደም የተሳሰረ ግንኙነታቸውን የሚቀጥሉበትን መንገድ እንደ አዲስ የማምጣት ነው ወይም ደግሞ የነበረውን የዲፕሎማሲ መሻከር የማለዘብ ወደ ነበረበት ከፍታ የመመለስ ስምምነት ነው ተደርጎ የነበረው። የስምምነት ቀደም ብዬ እንዳልኩት ብዙ ሲባልለት ነበረ። ከስምምነቱ ማግስት ደግሞ ይህንን ስምምነት እውን እንዲሆን ሲያግዙ የነበሩት የቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ከወጣቶች ጋር ምንድነው ውይይት ነበራቸው። እስጢፋኖስ፣ ባንተ ነው የምጀምረው። እዛ ውይይት ላይ ያነሷቸው ቁልፍ ጉዳዮች አሉ። በተለይ በኢትዮጵያ በኩል የነበረው ቀናኢነት ይሄ ስምምነት በፍጥነት እንዲመጣ አድርጓል። በ7 ሰዓት ልዩ ውይይት ነው ይሄ ስምምነት የተደረሰው። ስለዚህ ጠቅላይ ሚኒስትር አብይም ቅንነት የተሞላበት አካሄድ ነበራቸው። የሶማሊያውን ፕሬዝዳንት በተመሳሳይና የኢትዮጵያን የባህር በር ጥያቄም ተገቢ እንደሆነ ለወጣቶቹ ያስረዱበት መድረክ ነው። እንዴት አገኘው? ምን ማለት እንችላለን? በተደጋጋሚ ስናነሳው ሰንብተናል። አዳዲስ ጉዳዮች እናንሳ።
ኤርዶጋን ተጽዕኖ ፈጣሪ ሰው ናቸው። ባለፉት 3 ዓመታት የፖለቲኮ ተነባቢ ጋዜጣ ነው በአሜሪካን ሀገርና የአመቱ ተጽዕኖ ፈጣሪዎች ዝርዝርን ሲያወጣ ከአምስት የዓለም ተጽዕኖ ፈጣሪ መሪዎች መካከል አንዱ አድርጎ ላለፉት ተከታታይ ዓመታት የሚያወጣው ኤርዶጋን ነው። በዋናነት ደግሞ ኤርዶጋን ተጽዕኖ ፈጣሪነታቸው የሚመነጨው በማሸማገልና ምንድነው የተለያዩ ውሳኔዎችን በማስፈጸም ነው ወይም ደግሞ አድራጊ ናቸው ተብሎ ነው ብዙ ጊዜ የሚገለጹት። ከዚህ በፊት እናስታውሳለን፣ ዓለም በኮሮና በተፈተነበት ሰዓት ነበረ የዩክሬንና የሩሲያ ጦርነት የፈነዳውና በሱ ውስጥ በተለይ ከዩክሬን እህል ወጥቶ ለዓለም በተለይ ለብዙ የአረብ ሀገራት እንዲዳረስ ያደረጉት ኤርዶጋን ናቸው። ዩክሬንና ፑቲንና ዜሌንስኪን ያሸማገሉት ማለት ነው። ከዛ በኋላ ከዚህ በፊትም ስናነሳው ነበረ፣ የናጎርኖ ካራባህን የአርሜኒያና አዘርባይጃንን አስማምተዋል። አሁን ደግሞ ከትላንት ወዲያ ሱዳንንና UAE ን ለማስማማት እንደዚሁ ጥያቄ አቅርበዋል። ይህን ያነሳው ስለምንድን ነው? ኤርዶጋን ዓለም ላይ የማሸማገል ምሳሌ ወይም ደግሞ ተጽዕኖ ፈጣሪ እየሆኑ መጥተዋል። ባለፈው ሳምንትም እንደጠቀስከው ከዚህ ከባህር በር ስምምነቱ በኋላ በኢትዮጵያና በሶማሊያ መካከል የነበረውን ውጥረት አርግበዋል። እሁድ ዕለት ደግሞ በኤክስ ገጻቸው ላይ በአዲሱ ዓመት የመጀመሪያ 2 ወራት ውስጥ ኢትዮጵያና ሶማሊያን እጎበኛለሁ የሚል ነገር አንስተዋል። የአንካራውን declaration ኤርዶጋን ታሪካዊ ሲሉ ነው የገለጹት በተደጋጋሚ። ጉብኝታቸው ለእኔ የሚነግረኝ እንግዲህ እዛ አንካራው declaration ላይ የተገለጸው ነገር ምንድን ነው? በ February እንትኑ ይጀመራል፣ technical ንግግሩ ይጀመራል ነው። እሳቸው የሚመጡት በዛ አካባቢ ይመስለኛል። ስለዚህ በዛ አካባቢ የሚመጡ ከሆነ ይሄ የአንካራው declaration ከስምምነት ባለፈ መሬት ላይ እንደሚወርድ ተስፋ ሰጪ ወይም ደግሞ የሚጠቁም ነገር እንዳለ ይጠቁማል። ምክንያቱም የአንካራው declaration ኢትዮጵያንም ሶማሊያንም እኩል አሸናፊ የሚያደርግ ነው። በኢትዮጵያ በኩል የባህር በር ፍላጎታችንን በዓለም አቀፍ ደረጃ እውቅና እንዲያገኝ አድርጓል። ራሱ የቱርክ መንግስት እውቅና ሰጥቶታል። የተባበሩት መንግስታት፣ የአፍሪካ ህብረት፣ የአሜሪካ መንግስት፣ የኖርዌይ፣ ዓለም በሙሉ ተጽዕኖ ፈጣሪ የምንላቸው ሀገራት በሙሉ ለዚህ እውቅና ሰጥተዋል። ስለዚህ የአንካራው declaration ለኢትዮጵያ የሰጣት የባህር በር ፍላጎቷ በዓለም ደረጃ ተቀባይነት እንዲያገኝ ማድረግ ነው። በሶማሊያ በኩል ደግሞ ከኢትዮጵያም በላይ ሶማሊያ በዚህ declaration ተጠቃሚ ትመስለኛለች። ለምን? ሶማሊያ የመበተን አደጋ ተደቅኖባት ነበር። እንደምናስታውሰው ከኢትዮጵያ ጋር ግጭት ውስጥ ብትገባ ወይም ደግሞ የኢትዮጵያ ሰላም የማስከበር ተልዕኮ ቢወጣ ሊሆን የሚችለው ለአልሸባብ ተላልፋ መሰጠት ነው የሚሆነው። በኢትዮጵያ የተነሳ ውዝግብ ውስጥ ስለገቡ ክልሎቹም የራሳቸውን መንገድ ይይዙና ሶማሊያ የመበተን አደጋ ውስጥ ገባ ነበረ ብዬ አስባለሁ። ስለዚህ ይሄ ስምምነት፣ የአንካራው declaration ወይም ደግሞ በፕሬዚዳንት ኤርዶጋን የተመራው ስምምነት ኢትዮጵያንም ሶማሊያንም እኩል የጠቀመ ነው። ከኢትዮጵያ በላይ ደግሞ የሶማሊያ ከአደጋ እንድትወጣ የሚያደርግ ነው።
ከዛ በተጨማሪ ደግሞ ለኢትዮጵያ መከላከያ ሰራዊትም ክብርና ዋጋ እንዲሰጥ መስዋዕትነቱ በዓለም አቀፍ ደረጃ እውቅና እንዲያገኝ ያደረገ ስምምነት ነው ብዬ አስባለሁ። የፕሬዚዳንት ኤርዶጋን
በነገራችን ላይ የመከላከያ ሰራዊት የፈጸመው ጀብዱና አሁንም እየሰራ ያለው የሰላም ማስከበር ስራ በተለያዩ ሀገራት ዓለም እውቅና አልነፈገውም። በተለየ ሴራና አለመግባባት ነበር የሶማሊያው ፕሬዝዳንት ያልተገባ እንቅስቃሴ ከዛ መመለሳቸው ጥሩ ነገር ነው። ዓለም ግን ቀድሞ እውቅና
ዓለም ያውቀዋል። ግን በሶማሊያ ፖለቲካ ላይ በተለይ ከዚህ ከስምምነቱ በኋላ ይነሱ የነበሩትን ነገሮች ያወረደና ፕሬዚዳንቱ ራሱ እውቅና የሰጡ መሆናቸው
ትክክለኛው አቋማቸው
ባለፈው ቅዳሜ በምስራቅ የቱርክ ግዛት በሚገኝ ቦታ ላይ ከወጣቶች ጋር ውይይት ሲያደርጉ ስለዚህ ስምምነት፣ ስለ አንካራው declaration ዘርዘር ያለ ሀሳብ አንስተው ነበር። አንደኛ 7 ሰዓት የፈጀ ውይይት እንዳደረጉና በውይይቱ ተጠቃሎ ስምምነት ላይ ተደርሶ መግለጫ ሊሰጡ ወደ podium በሚወጡበት ጊዜ ለሁለቱም መሪዎች በአዲሱ ዓመት ጉብኝት አድርጋለሁ ብዬ ቃል ገብቼ ነበረ። ይሄ ነገር እንዴት ተሳካ የሚልም ጥያቄ ከወጣቶቹ ቀርቦላቸው ነበረ። በኢትዮጵያና በሶማሊያ መካከል የሚስማሙ አይመስሉም ነበረ። ስለዚህ ይሄን እንዴት ልታሳካ ቻልክ አይነት ጥያቄ ተነስላቸው። አንደኛ ከሁለቱም ሀገራት ጋር መልካም ግንኙነት ስላለን በቱርክ በኩል፣ ሁለተኛው ነገር ደግሞ ኢትዮጵያ ትልቅ አገር ነች። የሶማሊያ ሁለት እጥፍ ነች። የሶማሊያ ሁለት እጥፍ ሆና ኢትዮጵያ የባህር በር አለማግኘቷ ኢትዮጵያን እንዴት እንደሚጎዳና ኢትዮጵያ ላይ እንዴት ተጽዕኖ እንደሚያሳድር ለመረዳት ችያለው የሚል ነገር አንስተዋል። በዚህ ጉዳይ ላይ ብዙዎች እጃቸውን እንዳስገቡ፣ ነገር ግን ማንም መፍትሄ እንዳልሰጠ፣ የእሳቸው ማሸማገል ግን በሁለቱ ሀገራት መካከል ስምምነት እንዲደረስ እንዳስቻለም ጠቁመዋል። የጠቅላይ ሚኒስትር አብይ አቀራረብ ወይም ደግሞ ከሰዎች ጋር የመግባባት rapport build የማድረግ አቅም ጥሩ መሆን ውይይቱ በመልካም ሁኔታ እንዲሄድ እና ችግሩንም ለመፍታት እንዲቻል አድርጓል የሚል ነገር አንስተዋል። ኢትዮጵያን መደገፋችንን፣ ኢትዮጵያን ማገዛችንን አሁንም እንቀጥላለን የሚል ነገር እዛው ከወጣቶቹ ጋር በነበረው ውይይት አንስተዋል። በተለይ ኢኮኖሚያዊ ድጋፍ እናደርጋለን፣ የወታደራዊ ድጋፍ እናደርጋለን የሚል ነገር አንስተዋል። ከዛ በተጨማሪም ከሶማሊያ ጋርም መልካም ግንኙነት አለን። በሶማሊያ ውስጥ ብዙ invest አድርገናል። አሁንም invest ማድረጋችንን እንቀጥላለን። በሽብርተኞችን በመዋጋት ረገድም አሁንም ሶማሊያን መደገፋችንን እንቀጥላለን። በአጭሩ የአንካራው declaration የተሳካው ከልብ በመነጨና ቅንነት በተሞላበት መንገድ ውይይቱ ስለተደረገ ይሄ ስኬት ሊመጣ ችሏል የሚል ሀሳብ ነው ያነሱት። እንዳልኩ የኤርዶጋን ተጽዕኖ ከአውሮፓም አልፎ ወደ አፍሪካ ቀንድ እየመጣ ነው። አፍሪካ ቀንድ ላይ ቱርክም እንደ ሀገር ትልቅ ፍላጎት አላት። የፓርቲውም ትልቅ ፍላጎት አለው። የኤኬፒ ፓርቲ ኤርዶጋንም በግል ትልቅ ፍላጎት እንዳላቸው ይታወቃል። ለዛም ነው አሁን ሱዳንና የተባበሩት አረብ ኤሚሬቶችን ለማሸማገል እየሞከሩ ያሉት። ኤርዶጋን ወደ ኢትዮጵያ መምጣታቸው፣ ወደ ሶማሊያ መምጣታቸው አዲስ ግንኙነት ይፈጥራልን ብዬ አስባለሁ። ኤርዶጋንን ተከትሎ ብዙ ኢንቨስትመንት ይመጣል። ቱርኮች ወደ ውጭ invest በማድረግ ረገድ ትልቅ አቅም ያላቸው ናቸው። አሁንም ከቻይና ቀጥሎ ኢትዮጵያ ውስጥ ትልቅ የኢንቨስትመንት ያፈሰሱ እንደሆኑ ይታወቃል። ስለዚህ ቱርክ ትልቅ አገር እየሆነ ነው። ኤርዶጋን ደግሞ አውሮፓም ላይ ተጽዕኖ አላቸው፣ አሜሪካንም ላይ ተጽዕኖ አላቸው፣ መካከለኛው ምስራቅ ላይ ተጽዕኖ አላቸው። ከዛ ደግሞ ስናሰፋው ይሄ የ Islamic world በምንለው በእስልምና እምነት ተከታይ በርካታ ያለባቸው ሀገራት እንደነ ኢንዶኔዥያ፣ ማሌዥያ ጭምር ተቀባይነት ያላቸው ስለሆነ የኤርዶጋን ኢትዮጵያና ሶማሊያን ማሸማገል በተለይ ከኢትዮጵያ አንጻር ዓለም አቀፍ ተቀባይነታችን ከኢንቨስትመንት ጋር በተገናኘም ጭምር ተጽዕኖ የመፍጠር ጉልበት ነው የሚሆነን። ስለዚህ ኤርዶጋን ለኢትዮጵያ መልካም አመለካከት አላቸው። ከጠቅላይ ሚኒስትር አብይ ጋርም ጥሩ ግንኙነት እንዳላቸው እሳቸውም ሲገልጹ ተሰምቷል። ስለዚህ የኤርዶጋን መምጣት እኔ ከኢትዮጵያ የባህር መውጫ ማግኘት ጋር የሚገጣጠም ይመስለኛል።
ጥሩ እናክልበትና እናጠናቅ። አንዋር፣ በተለይ የፕሬዝደንቱ በጥርና የካቲት ላይ ነው ወደ ሁለቱ ሀገራት ጉብኝት አደርጋለሁ የሚል ሀሳብ ያነሱት። እንደ ቀደም ብለን ስናነሳ እንደነበረው የካቲት መጨረሻዎቹ አካባቢ ደግሞ ወይም ደግሞ ከ2 ወር በኋላ በቱርክ የተደረገው ስምምነት technically ወይም ደግሞ በተግባር ይተገበር ዘንድ የውይይት ይኖራል በሁለቱ ሀገር መካከል፣ በሶማሊያና ኢትዮጵያ መካከል። ውይይቱ ለሁለቱ የተተወ ነው፣ ግን ደግሞ አለመስማማቶችና እገዛ ካስፈለገ ቱርክ በሶስተኛ ወገን አሸማጋይነቷ እንደምትቀጥል ተነስቷልና የፕሬዚዳንቱ በዛን ወቅት መምጣት የተለየ አንድምታ ያለው ይመስላል። ግን የኤርዶሃን እነዚህን ሁለት ሀገራት ሻክሮ የነበረውን ዲፕሎማሲ ማስታረቃቸው በጣም ትልቅ ቀጠና አንድምታው ትልቅ ነው ተብሎ ይታመናል። እሱ ነው ትልቁ ትርፍ ባለፈው ሳምንት የመጣውና የእሳቸው ደግሞ ከወራት በኋላ ወደዚህ መምጣት ምን የተለየ አበርክቶ ይዝልን ይሆን? በተለይ ስምምነቱ መሬት ከማስረገጥ አንጻር ምን ያግዛል የሚለውንም እንድንጨምርበት።
የኤርዶዋን ጉዞ በጣም በጣም ተለቅ ያለ ነው ብዬ አስባለሁ። ሬሲፕ ጣይብ ኤርዶዋን ኢትዮጵያና ሶማሊያ ይሄዳሉ፣ ይመጣሉ፣ እዛ ደግሞ ይሄዳሉ። ኢማኑኤል ማክሮን ደግሞ ኢትዮጵያና ጅቡቲ ይሄዳሉ። So እነዚህ የአውሮፓ ተጽዕኖ ፈጣሪ ሀገሮች ኢትዮጵያን በዚህ አጭሩ ጊዜ በኢትዮጵያ የአዲሱ ዓመት መጠናቀቂያና የአዲሱ ዓመት መግቢያ ላይ የአውሮፓ ሀገራት ወደ ኢትዮጵያ እየመጡ ነው። So የወደብ ጉዳይ፣ የተጽዕኖ ጉዳይ፣ የ East Africa power house ጉዳይ ቀስ እያለ ማረጋገጫ እያገኘ ነው ብዬ አስባለሁ። አንደኛው ተምሳሌት እሱ ነው። ወደ ኤርዶዋን ስመጣ በፈረንጆቹ የ2025 መጀመሪያ ሰሞን ወደ ኢትዮጵያና ሶማሊያ የሚያደርጉት ጉዞ የሚሰጠው አንደኛውና ትልቁ አንድምታ ብዬ የማስበው የ diplomatic ቋንቋ በአዲስ ዓመት የተለዩ የሆኑ strategically ግንኙነት አለን በምትለው ሀገር ላይ መሄድ ማለት በቱርክ በ diplomatic ቅደም ተከተል ሲቀመጥ የቅድሚያ ቅድሚያ ሆኖ ተቀምጠዋል ማለት ነው። So diplomatically የሚያመጣው ትርጉም፣ diplomatically የሚያመጣው ትርፍ በጣም ትልቅ፣ እሱ በደንብ መታሰብ አለበት። ሁለተኛ፣ ቱርክ ያደገችው አውሮፓና ገና እያደገች ባለችው መካከለኛው ኤዥያ መካከል የምትገኝ አገር ስለሆነች ተጽዕኖዋ በተለየ ሁኔታ አውሮፓ ውስጥ የተሰሚነት መጠኗ ቀስ እያለ እያደገ የመጣ ነው። የስደተኝነት ጉዳይ በጣም ተጽዕኖ ከሚያሳድሩ፣ የእሷን ቃል የእሷን ውሳኔ መስማት ከሚፈለጉ ሀገሮች አንደኛው ቱርክ እየሆነች እንደሆነ ይታወቃል። ስለዚህ ይህንን ጉዳይና ይህንን ጉብኝት ወደድንም ጠላንም በአውሮፓ ሀገራትና በዓለም ሀገራት ተጽዕኖ ለማሳደር፣ የኢትዮጵያን ጥያቄ ተሰሚነት ለማምጣት ጥሩ ቀዳዳ፣ ጥሩ advantage ነው ብዬ አስባለሁ። ሁለተኛው የኤርዶዋን እዚህ መምጣት የአንካራ declaration ከመጣ በኋላ፣ ስኬቱ ከመጣ በኋላ ኤርዶዋን consistent የሆነ ቀጣይነት ያለው ድርድር መኖሩን ማሳየት ማረጋገጥ ይፈልጋሉ። እንደ ሀገር፣ እንደ መንግስትም፣ እንደ ተጽዕኖ ፈጣሪ ሀገር እሱ ለሳቸውም ትርፍ አለው፣ ለእኛም ትርፍ አለው። አንድን ድርድር ጀምሬ ዳር አድርሻለሁ፣ consistent ነው፣ ውጤት አምጥቷል ብለው ማሳየትም ይፈልጋሉ። Simultaneously ደግሞ ይህ ድርድር ለእኛም ለሶማሊያም ትርፍ ያመጣል። ስለዚህ mutual benefit ነው፣ win win ነው መንገዱ ማለት ነው። እሱ በጣም ትልቅ ነገር ነው። የተርኪ እዚህ መምጣት፣ የኤርዶዋን እዚህ መምጣት ሌላው የሚያመጣልን ትርፍ የግብፅን በቀጠናው ላይ ያለውን ተጽዕኖ ይቀንሳል። የምንፈልገው እሱ ነው ብዬ ስለማስብ ነው። ይኸውልህ፣ የባህረ ሰላጤው ሀገራት አሰላለፍ በተደጋጋሚ እንደምለው ያ መሰንጠቅ፣ የገልፍ ሀገራት መሰንጠቅ በኋላ ሁለት ክንፍ እንደነበረ ይታወቃል። ኳታር፣ ቱርክ፣ ግብፅ፣ ሳውዲ ለሁለት ተከፍለው ነበር። ለዘመናት ግብፅና ቱርክ ተገናኝተው አያውቁም። I think ከስንት ዓመታት በኋላ ነው ኤልሲሲ ቱርክ ሄዶ የሞከሩት። እንደሱም ቢሆን ከአንገት በላይ ነው የሚል ብዙ ትንታኔ በአረብ ጸሐፊዎች እያነበብን ነበር። ስለዚህ ቶሎ የሚቀጠል አይደለም። ይሄ ምን ያመጣልናል? የግብፅን በቀጠናው ላይ ግብፅ ኢትዮጵያና ሶማሊያ ላይ የሚኖራትን ጥላ ለመቀነስ ቱርክ ፍቱን መድኃኒት ነች። ስለዚህ እሱ ለኢትዮጵያ በጣም አስፈላጊ ነው። መንገዳችን ብዙ ያቀለዋል ብዬ ስለማስብ ነው። ሌላኛው ተርኬ ሶማሊያ ውስጥ ትልልቅ ኢንቨስትመንት አላት፣ እዚህም ትልልቅ ኢንቨስትመንት አላት። ስለዚህ በኢኮኖሚም በ political power house ም ግብግቡ ቀላል አይደለም። ስለዚህ ሁለት ነገር ያመጣል። ሁለታችን ላይ ያለው ግንኙነት ጠንካራ ነው። ሁለተኛው ከግብፅ ጋር ያለን ቀጠናዊ ትስስርና ግንኙነት ቀስ እያለ ለማላላት ያግዘናል ብዬ አምናለሁ። እነዚህ ሁሉ ነገሮች ሲሰበሰቡ የግብፅን በቀጠናው ላይ ያለው influence፣ የግብፅን ሶማሊያ ውስጥ የምታተራምሰውን ነገር በሙሉ ቀስ እያለች ለመውጣት ያግዘናል ብዬ ስለማስብ ነው። ለዚህ ነው ይህንን ጉዞ diplomatically ም፣ ይህንን ጉዞ power house መሆንም፣ ይህንን ጉዞ economic ትስስርም ትልቅ ትርፍ አለው ብዬ ስለማመን ነው። እነዚህን ሁሉ ይዘን ደግሞ የማክሮን ደግሞ እዚህ መምጣት I think ሶስት ትርፍ አለው። እንዲሁ እግረ መንገዳችን ለማንሳት ያለው የቅርሳችን ጉዳይ አሳሳቢ ነው።
የላሊበላ ውቅር አብያተ ቤተክርስቲያናት በጣም important ነው ለኢትዮጵያ። እሱን ከፈረንሳይ ጋር ያለን ግንኙነት ይታወቃል። እሱን ለማደስ ስለሆነ ሁለተኛው የኢትዮጵያ የባህር በር የባህር ኃይል ለማደራጀት role ነበራት፣ ተፈራርማ እንደነበረ እናስታውሳለን።
እድሳቱ ላይ እየተሳተፈች ስለሆነ።
ፈረንሳይ ጅቡቲ ላይ ያላት ተጽዕኖ በጣም ቀላል አይደለም። የኢትዮጵያ መንግስት ቀጠናው ላይ ያለው impact በጣም ትልቅ ስለሆነ፣ ኢኮኖሚው በጣም ትልቅ ስለሆነ አማራጭ port ባገኘን ቁጥር ሁልጊዜም የጅቡቲ ባለስልጣናት አዲስ አበባ ነው የሚመጡት። ምክንያቱም depend የሚያደርጉት የጅቡቲ ኢኮኖሚ ኢትዮጵያ ላይ እንደሆነ ይታወቃል። No የፈረንሳይ ደግሞ ከጅቡቲ ጋር ያላት ግንኙነት በጣም ጠንካራ ነው። So እዚህ መሀል ላይ ያለውን የዲፕሎማሲ የኢኮኖሚ ትስስር smooth ለማድረግ፣ ለማቃለል የፈረንሳይን ያህል ትልቅ role ያላት ሀገር የለችም። ለዚህ ነው የኤርዶዋንም የማክሮንም መምጣት I think የወደብ መንገዳችንን I think የትንሳኤው ቀን እየመጣ ነው እያምናለሁ።
የዲፕሎማሲ ላይ ብልጥ ሆኖ መጫወት በዚህ ልክ ትርፍ ያመጣል። የበለጠ መስራት ደግሞ የቤት ስራችን ነው። ለዛ ሁላችንም ማገዝ ያስፈልገናል። ቀደም ብለን እንዳነሳነው የባህር በር ጉዳይ እና ሌሎች የብሔራዊ ጥቅሞች ጉዳይ ድንበር ሊበጅላቸው አይገባም። የተለያዩ ያልተገቡ ትንታኔዎች ከምንገባ ኢትዮጵያውያን እያንዳንዳችን ኪስ ስለሚገባ እንዴት ማገዝ እንችላለን የሚለውን ነገር መስራት፣ ሀገር ውስጥ ያለውን ጉዳይ ደግሞ በሚፈታበት መፍታት የሚገባ ይመስለኛል። አንዳንዴ ነገ አንተ ሀገር የመምራት እድሉ ቢገጥምህ እንደገና የምዳክርበት ነገር አሁን የምትቃወመውም ካቀለለልህ በጣም ጥሩ ስለሆነ ምክንያቱም
የፈረሰ ደካማ ኢኮኖሚ የላሸቀ ወደብ የሌለው ሀገር መረከብ ነው የሚሻለው? ኢኮኖሚ የተለወጠ ያደገ ወደብ ያለው ሀገር ነው መረከብ የሚሻለው?
መንግስታት በየጊዜው መቀየር አለባቸው፣ ይቀያየራሉም።
Exact።
ህዝብና ሀገር ቋሚ ስለሆነ በዛ ልክ መሄድ ያስፈልጋል።
በዚህ ጉዳይ ግን እኔ አገራት ሽልማት ይሰጣሉ ለመሪዎችም ለመንግስታትም። ኢትዮጵያ እንግዲህ በቀደም ኤርዙም በሚባለው የቱርክ ግዛት ውስጥ ኤርዶጋን ከወጣቶች ጋር ሲያወሩ ስለ ኢትዮጵያ የገለጹት፣ በተለይ ከባህር በር ጋር በተገናኘ ያነሱት ነገር የቀደሙ የኢትዮጵያ መሪዎች ከሚያነሱት የተለየ፣ በኢትዮጵያ ደረጃ ነው የማወራ፣ ኤርትራ ላይ ካለው መንግስት፣ እዚህ ምስራቅ አፍሪካ ላይ ካሉ መንግስታት የተለየ እና ግልጽ የሆነ አቋም ነው ያነሱት። ምንድን ነው ያሉት? ኢትዮጵያ ትልቅ ሀገር ነች፣ የወደብ ያስፈልጋታል የሚል ውሳኔ ነው ያነሱት። ኢትዮጵያን እየመሩ ግመል ማጠጫ ምናምን ከሚል አቋም ከነበራቸው ሰዎች የተለየ አቋም አላቸው ማለት ነው እኚህ ሰው።
ይሄ ማለት ምን
እውቅና
ስለዚህ
ማለት ነው?
ይገባቸዋል ነው ሰዓታችን ለመጠቀማ።
sure
የውጭ ጉዳይ ፖሊሲያችንና የውጭ ጉዳይ ነገራችንን ስለ port ያለን እይታ ያነሳነው ሀሳብ ኤክስፖርት አድርገነዋል ወደ አውሮፓ።
አንደኛ እሱ ሆኗል። ሁለተኛ ነገር ደግሞ እኚህ ዓለም ላይ ተጽዕኖ ፈጣሪ የሆኑ ሰው የኢትዮጵያን እውነት ተረድተው ኢትዮጵያን ከመሩ ሰዎች የተለየ እና ኢትዮጵያን የሚጠቅም አቋም አራምደዋል። ስለዚህ አላቅም መስፈርቱም እንደሆነ፣ ኒሻን ይሸለማል፣ የሆነ ነገር ይሸለማል፣ ዲፕሎማ ይሸለማል ምናምን አላቅም። በሚመጡበት ወቅት ግን ምናልባት በመንግስት ደረጃ መታሰብ ያለበት ይመስለኛል። ኢትዮጵያ ባህር በር ታግኝም አታግኝም፣ ይምጣም አይምጣም፣ አንድ እውነት ግን አስቀምጠዋል ሰውየው።
ይሸልማቸው።
ኢትዮጵያ የባህር በር
እውነቱን ስለተቀበሉና ስለመሰከሩ እውቅና ያስፈልጋቸዋል ነው።
ያስፈልጋቸዋል።
እኔ ደግሞ port ኡ ሲገኝ ሸለው ባይ ነኝ። በጣም ነው የማመሰግነው።
አብሮ ነው።
በጣም ይሄ ጥሩ
ወደ ሶስተኛው ጉዳያችን እንሄድ። ግን አዎ ማለት ኢትዮጵያ በታሪክ ምንድነው ውለታ የዋሉላትን የምትረሳ ሀገር እንዳልሆነች ደግሞ ከኛ በላይ ዓለም የሚመሰክረው ነው።
ጥሩ ሀሳብ ልክ ነው። ሀገር አይደለች።
በጣም የማመሰግነው። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች ሀሳብ ላይ እየተከታተላችሁ ስለሆነ እናመሰግናለን። ስንመለስ ባጭሩ የምንመለከተውን ሶስተኛ ጉዳይ እናነሳለን። አሁንም በድጋሚ አብራችሁን ቆዩ።
We are all Ethiopians.